እንደው እድሉን ስጠንና እንጨርሳቸው። በቃ ሰማርያ የምትባል አንድ ዘር እስከማይኖር ድረስ ይጥፉ። ለምን እቺን ነገር ስላደረጉ በቃ አንታገሳቸውም። እንዳልኳችሁ ለምጻሙ ስምዖን ይለዋል። ሌላ ስንት መጠሪያ እያለው እና ኢየሱስ ደግሞ ዮሐንስ 4 ላይ ለአንዲት ሴት፣ ለአንዲት ሳምራዊት ሴት እኮ፣ ለአንዲት ሴት መዳን ሄዷል። እዛ ለእሷ ኮንፈረንስ አዘጋጅቶ አገልግሎን የተመለሰው ጴጥሮስን እንደሚያጸናው ያውቃል። እንደ ጴጥሮስ ስለ ጽናት የጻፈልን የለም። ስለ መጽናት፣ በእምነት ስለ መጽናት ምናምን የሚጽፈው ጴጥሮስ መጀመሪያ የጸና ሰው አልነበረም። መንፈስ ቅዱስ ነው ኢየሱስን ያብራራለት። አላዛር ተነሳ ከሞት ምናምን ብለው መነጋገሪያ አድርገውት ሲመጡ no፣ እሱ አይደለም የሚያድነው። አላዛር ተነሳ ከሚለው ዜና በላይ ኢየሱስ ሞቷል የሚለው ነው የሚያድነው። የሞተ ነው የሚያድነው። አዎ፣ እንዴት? ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባው። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተሸሽጋ አረፈች ነፍሴ። ዳሰሰውና ይላል፣ ዳሰሰውና እወዳለሁ ንጻ አለው ብሎት እኮ መንካት ይችላል። እንደ ሕጉ መንካት ስለማይችል ከፈወሰው በኋላ ቢነካው አይገርምም? እንዴት እንደሚጠነቀቅልን። ከነ ለምጹን ያቀፈው ሕግ አልፏል። እራሱ ያወጣውን ሕግ አልፏል። አልፎልናል የሆነ መስመር አልፎልናል የሆነ ሕግ እላለሁ። እኔ በርባን ነኝ፣ እኔ በርባን ነኝ። ውጭ ያለው ግርግር የመሰለኝ የሆነ እስረኛ ሊጨምርልኝ ነው የመሰለኝ። ውጭ ያለው ግርግር የመሰለኝ የሆነ የሞት የስቅላት የሰዓት የደረሰ መስሎኝ ነበር። ኮቴው እኔ ሊቀይረኝ ሊተካኝ የመጣ ሰው አልመሰለኝ። እኔ ቤት የመጣው በዚህ ልክ ነው። በቃ እንዴ ድንገት ነው እንደ ፀሐይ የወጣልኝ። እኔ ኢየሱስ እግዚአብሔር ሀገሬ ነው፣ ሀገሬ ነው። በቃ ሰው ከሀገሩ ስደት ሲመጣ ምናምን ይሸሽ የለ፣ ሌላ ሀገር የለኝም እንደው እንደዛ እያለ ነበር። ሀገሬ ነው ስል ሌላ ሀገር እንደሌለው ሰው ተቀያሪ ሀገር የለኝም፣ አማራጭ የለኝም፣ መሸሻዬ አንተ ነህ፣ መሸሻዬ ነህ ስል በቃ ከእጆች ላይ ብሰደድ እዛው እጆች ላይ ነው የምወድቀው። የቤቴ ክፍተት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ጨርሶ ባያደርገኝ ኖሮ ቀና ጽድቄ ብዬ ማስቆጥረው አዎ የማሳየው ምናለና። ደብረ ታቦር ተራራ ላይ የተገለጠው ክብር ጴጥሮስ አልገባውም እንዴት እንደሚያብራራው እና ለዛ ነው ገና ነው ክብር ያለው። እንዴት አንዳንድ ነገር ቃል ቃል አይገኝለትም እና ግራ ገብቶታል። እኔ የሚገርመኝ እንደውም እንዴት አወቀ ኤልያስና ሙሴ እንደሆኑ ማን ነገረው? አያውቃቸውም አይደል ጴጥሮስ? እና የሆነ ክብር ውስጥ ለካ እንደዛ ነው ለካ የምንተዋወቀው። አሁን ሰማይም ትንሽ ነዋ። አሁን የእግዚአብሔር መንግስት አሁንም አለች እኮ እዚህ መካከላችሁ ብሎ አይደል ትንሽ እንትን ያለው እና ዘላለም ነው እዛ ጋ happen ያደረገው። እነ ሙሴም መጡ፣ ኢየሱስ ደግሞ አለ፣ ዘላለም የሆነው ኢየሱስ አለ። ከዛ ደግሞ current ላይ የነበሩት እነ ጴጥሮስ አሉና ግራ ገባው። ከዛ ደግሞ የተቀየረበትን መቀየር የፊቱን የኢየሱስን ፊት መቀየር ደግሞ ያ ከትንሣኤ በኋላ አይነት ምሳሌ ያለው ነው እና የማይሞተው አይነት ስጋ ነው ድንገት happen ያደረገውና ዘላለም happen ሲያደርግ ግራ ገባቸው እነ ጴጥሮስ መቋቋም አልቻሉም እሱን moment። እና እየገረመኝ በጣም ሁሉ ነገር ለካ ግልጽ ይሆናል እግዚአብሔር ክብር ውስጥ። እንደውም ታቦት እንደቆየ ታውቃላችሁ። አንድ ጊዜ እንደውም እያወራሁት ነበር። ታቦት መና ታቦት ውስጥ እንደቆየ ታውቃላችሁ። መና የሚቆይ ነገር አይደለም፣ የሚበሰብስ ነገር ነው እና አንድ ቀን አያድርም። እና ይህንን መና እንዲህ እያበላኋችሁ እንደነበረ ለሚቀጥለው ትውልድ ከ400 ዓመት በኋላ እንዲቆይልኝ እፈልጋለሁ አለ እግዚአብሔር። ከዛ አሮን የምስክሩ ምስክር ውስጥ ታቦት ውስጥ አስቀመጠ እንዲቆይ ማለት ነው። በቃ exist አደረገ። ከዛ በኋላ ታቦቱ ከአመታት በኋላ ሲከፈት ሃሌሉያ እና ያን ደብረ ታቦርም ያዛ ገናናው ክብርን የሚባለው ነገር experience ባለ ከምመኘው ነገር አንዱ እግዚአብሔር የሆነ ትንሽ ትንሽ ነገር አይደለም አሁን ምድሬ ላይ እንዲያመጣ ምናፍቆ እንደዚህ አይነት ገናና የሆነ ክብር ምን ክብሩ ራሱ አይደል ራሱ የሆነ ሲወርድ ማለት ነው እግዚአብሔር እና እንደዛ አይነት ነገር ያስፈልገናል። አሁን ከብዙ አዋቂዎች ስላሉ የሚያስፈልገን ለለውጥ የሚያስፈልገን ክብር ነው። በጣም ክብር revival ከሚናፍቁ ሰዎች መካከል ነኝ። Anyways ኢየሱስ ቅድም ቤክዬ ሲል እንደነበረው ያው more እንደውም ብሉይ ኪዳን ላይ ይገኛል፣ ሁሉም ቦታ ላይ ታገኙታላችሁ። እና እግዚአብሔር ሆሴን ራሱ አታዩ ሆሴ ጋር መጥተዋል። ጋለሞታይቱን አግባ ሂድና ማለት በሰላም ህይወቱን ይኖር የነበረ ሰውዬ ነው ሆሴ ማለት። ጌታ እኔ በቃ ያሳዝነኛል። ምክንያቱም አስቡት ላገልግል ብሎ እንደው እንደኛም ራሱን ሰጥቶ እኮ አይደለም፣ በቃ መጣና ሂድና አግባ። ለምን እንዴት እንደወደድኳት እስራኤልን እንድታቅ በቃ በዚህ ውስጥ እንደዚህ እያደረግሽኝ ነው መወድሽ ለማለት እችን መልእክት ለመናገር ሂድና ጋለሞታ አግባ እና ካገባት በኋላ ትታው ሄደች። ትታው ስትሄድ እንደገና ሂድና ከፍለ መልሳት። ለምን እንደዚህ እየሄድሽ ነው የምመልስሽ? አይገርምም? ኢየሱስን ለማሳየት እዛ ውስጥ እንዴት እኛ ሊታደገን እንዳሰበ ሆሴ ጋር መጥቶ ራሱ እንደውም ሆሴ ላይ ሞድ ሁሌ የምለው ቃል አለ፣ በገዛ ፍቃዴ እወዳቸዋለሁ። ለምንድን ነው የምትከተላት እስራኤልን ሲሉት፣ አይ ተውኝ በቃ ወዳታለሁ ይላል እስራኤልን። እንዴ እንደውም እንዲህ ይለዋለሁ፣ የተከዳ አፍቃሪ፣ የተከዳ ባል፣ እጮኛ። እግዚአብሔር እንደዛ ነው፣ literally እንደዛ ነው የምታዩት። እዛ ጋር እከተልሻለሁ፣ ትሄጃለሽ፣ አሳድድሻለሁ፣ እኔ እመጣለሁ፣ ትተሽኝ ትሄጃለሽ። በቃ እሷ ትሄዳለች ጥለው፣ እሷ አትፈልገውም፣ እሱ ይከተላታል። ለምንድን ነው ማትተዋት? ለምን ህዝብ አትቀይርም? ለምን ሌላ ነገር ሌላ option ለምን አይኖርም ሲባል በገዛ ፍቃዴ በቃ ልውደድበት ተውኝ። ለምን ኢየሱስን አመጣዋለሁ በዚህ line ውስጥ። አብርሃምን ለምን ተናገርክ? ለምን ከአዳም ጀምሮ ለምንድን ነው ይህን ሁሉ መንገድ የሄድከው? አይደል? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ሆሴ ጋር እዩ፣ አብርሃም ጋር እዩ፣ ያዕቆብ ጋር እዩ፣ ይስሐቅ ጋር እዩ። ያዕቆብን ለምንድን ነው የታገለው እስከ መጨረሻው ድረስ? በኢየሱስ በሱ በኩል ስለሚመጣ የሆነ line ነበርና እስራኤል መባል ነበረበትና እንደውም አንድ መዝሙር እንደውም ጌታ ሰጥቶኝ ነበር። ኑ እዩ እስቲ የእግዚአብሔር ልጆች ተብለን ልንጠራ በኢየሱስ በኩል ምን እንደተሰራ ኑና እዩ። ከዛ ወንድሞች ሊያረገን ወገን ሊያረገን ምን ያህል ርቀት እንደመጣ እዩ። ይህንን ሁሉ መንገድ ለምንድን ነው የሄድከው ሲባል ያንን አዳምን የት ነህ የት ነህ የሚለውን ለመመለስ የት ነህ አዳም ማታ ላይ አይደለም የሚለው ማታ አመሻሽ ላይ እኮ ነው እንትን ሲል ፀሐይ በረድ ሲል walk እናርግ አይነት ነገር ነው። አዳም የት ነህ የት ነህ? አሁን በጣም ስትቀርቡ ሰውን የት ነህ የት ነህ የሚለውን ከዛ በኋላ እሱን አጣው አይደል አዳም። ከዛ በኋላ እሱን ነው የተነጠቀው። ለምንድን ነው ይህን ሁሉ ርቀት ሄድከው? በኢየሱስ በኩል ለመጣ ሲባል የት ነህ የሚለውን family ውን ለመመለስ ነውና እንዳላስረዝምባችሁ ልቤን የያዘውን ሰሞኑን ቅድምም ስለ choir ላይ እያወራን ነበርና ይህንን ኢየሱስን ግን ያለ መንፈስ ቅዱስ መረዳት አንችልም። አሁን currently በደንብ እየገባኝ ያለው ነገር ኢየሱስ ራሱ ራሱን ብዙ ከማብራራት ይልቅ ኃይልን ሳትቀበሉ አትውጡ፣ ግድ የላችሁም። እንደውም ዶክተር አብርሽ አንድ ነገር ይላል፣ እንዳትሞክሩት፣ እንዳትሞክሩት፣ ያለ መንፈስ ቅዱስ እንዳትሞክሩት ኢየሱስን ለማውራት ይላቸዋል። ጭራሽ ለምን ትላተማላችሁ ከሆነ ነገር ከባድ ነው። እሱን የምታዩት መንፈስ ቅዱስ እንዴት አይነት ድንቅ እንደሆነ totally ከዮሐንስ መጨረሻው ከምዕራፍ 21 በኋላ ሐዋርያት ስራ ምዕራፍ 1 ድረስ ከዛ ከሁለት በኋላ totally ሌላ ሌላ ሰዎች ይሆናሉ። ሁሉ ፈሪው ደፋር ይሆናል። ፍቅር ጭራሽ ፍቅር የሚባል ባህሪ የማታዩበት ዮሐንስ ወንድሞች ሆይ ተዋደዱ፣ ተፋቀሩ ሲል ታዩታላችሁ።
እና እንዴት አድርጎ shift እንዳደረጋቸው፣ እንዴት አድርጎ ኢየሱስን ውስጣቸውን ያብራራው ኢየሱስ ቃል መጥቀስ ጀመሩ። ከዛ በኋላ አይታችሁ ከሆነ እና ትዝ ይላቸዋል፣ የወደዳቸውን እስከ መጨረሻው ወደዳቸው። በቃ ቀድሞ ነው የወደዳቸው። እንዴ ሞቶ ሲነሳ እኮ መቃብሩ ጋር አንድም ሰው አልነበሩም። አይ ወድጃቸዋል እስከ መጨረሻው። Already ያለቀ ነገር ነው። ስለዚህ ሄዶ ነው የፈለጋቸው። By the way አንድ ሰው አልነበረም መቃብሩ አካባቢ የመጨረሻ ቀን አንድ ሰው አልነበረም። ሶስተኛ እጅህን ጎንህን ምናምን አላምንም ምናምን ሲል በቃ ንካ፣ ችግር የለም። ለምን መንፈስ ቅዱስ ሲመጣ እንደሚቀይር አውቃለሁ። እንደዚህ አትቀጥልም። መንግስትን መቼ ትመልሳለህ ሲሉት ሌላ እስቲ 12 ልምረጥ አላለም። ይገርመኛል በጣም። እና ከቻልን ማርቆስ 9፣ ሉቃስ 9 ላይ እኔ እንትን ካልኩት ስለሚጠፋ ከቁጥር 49 አካባቢ ጀምሮ ብናነበው ደስ ይለኛል። ታነብልኝ ቤኪ።
ሉቃስ 9:49። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ የማይቃወማችሁ ከእናንተ ጋር ነውና
ጉድጓድ ልጅ፣ ይሄ በቃ በጣም ይሄ እብሪተኛ የሚባል የለም፣ እንትን የፍቅር ሰው ያልሆነ ሰው ነበር። By the way የምታውቁት እሱን። እንደውም ለምጻሙ ስምዖን የሚለው እሱ ነው። By the way ስለ ስምዖን ራሱ ስምዖንን ሲገልጸው ያን ሰው ለምጻሙ ስምዖን ያለው ራሱ የነገር ነው by the way። ምክንያቱም ስምዖን ሲከሳት አልነበር ያችን ሴት፣ እንዴት ኃጢአተኛ ሆና እንዴት ተቀበላት ምናምን ሲል አንተም እኮ ለምጻም ነህ የሚለውን እሱን ያጋለጠው ዮሐንስ ነው ሲጽፍ። እና የፍቅር ሰው አይደለም። በቃ ይሄ በደልን የሚሸፍንላቸው አይነት ሰው character አልነበረው። እና ሰው አጋንንት ሲያስወጣ ደስ ነው የሚለው አይደል እንዴ? እንደውም ሰው ነፃ ሲወጣ ሄዶ ያስቆማል። ለምን? ከኛ ጋር ስለማይከተል በቃ ይሄ ጎጠኛ ነው፣ ይሄ group አድርጎ የሆነ ነገር የሚቃወም አይነት ብቻ ይገባቸዋል። እና ምን ችግር አለው አለው ኢየሱስ። ለምን ታስቆመዋለህ? ለምን ሰው ነፃ ቢወጣ ምን ችግር አለ? በእኔ ስም አይደል የወጣው? ይውጣ፣ ያገልግላ ሰው ምናምን መድረክ የሚከለክል አይነት ሰው ነው። ምን ችግር አለው? ያገልግል፣ ይዘምር፣ ይስበክ ምናምን እያለ ኢየሱስ ግን ከዛ በኋላስ ምን ይላል ቤኪ? ቀጥሎ።
እየተሰማህን አይደለም ቤኪ፣
ዘግተሃል። አድርጎታል።
ሉቃስ 9 ነው አይደለ?
አዎ። ከዛ ቀጥሎ ያለው ቃል።
ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለ። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱ መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብንና ዮሐንስን አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን
እንዲጠፉ በቃ አይገርማችሁ? የዮሐንስ ልብ ጌታን እኮ ነው የሚከተለው። እንዴ ከየትኛው መንፈስ ነው የትኛው መንፈስ ነው የሆነላችሁ? እኔ እንደዚህ አስተምሬያለሁ እንዴ? የኔ ትምህርት እኮ እንዲህ አይደለም፣ ላድን እኮ ነው የመጣሁት። እና እንዴት challenge እንደሚያደርገው እንደው እድሉን ስጠንና እንጨርሳቸው። በቃ ሰማሪያ የምትባል አንድ ዘር እስከማይኖር ድረስ ይጥፉ። ለምን እቺን ነገር ስላደረጉ በቃ አንታገሳቸውም። እንዳልኳችሁ ለምጻሙ ስምዖን ይለዋል፣ ሌላ ስንት መጠሪያ እያለው። እና ኢየሱስ ደግሞ ዮሐንስ 4 ላይ ለአንዲት ሴት፣ ለአንዲት ሳምራዊት ሴት እኮ፣ ለአንዲት ሴት መዳን ሄዷል። እዛ ለእሷ ኮንፈረንስ አዘጋጅቶ አገልግሎን የተመለሰው። ያንን ማን የጻፈው? ዮሐንስ አይደል እንዴ? ዮሐንስ ወንጌል ላይ ነው በደንብ የተጻፈችው ምዕራፍ 4 ላይ። እና እሱ እዚህ ጋር እሳት ወርዶ ይብላቸው ይላል። ኢየሱስ እዚህ ጋር አንድ ሴት ያገለግላል። ከዛ እየገባው እየገባው ሄደና መንፈስ ቅዱስ ከወረደ በኋላ ግን ቅድም እንዳልኳችሁ ወንድሞች ሆይ ይላል፣ እባካችሁ ተዋደዱ፣ እርሱ እንደወደደን፣ እንዴት እንደወደደን፣ እንዴት እንደታገሰን አይቻለሁ። Totally shift አደረጋቸው። በቃ ኢየሱስን ውስጣቸው ሳለው፣ ኢየሱስን አስኖራቸው። በቃ ኢየሱስን ዮሐንስን ብትጨምቁት በቃ ፍቅር ነው የምታገኙት። እንደዛ አልነበረም፣ እንደዛ አልነበረም። ኢየሱስ ለምንድን ነው በዮሐንስ ላይ ተስፋ ያልቆረጥከው ብትሉት መንፈስ ቅዱስ እንደሚመጣ ምን እንደሚሰራ ያውቃል። በእኔና በእናንተ ሕይወት መንፈስ ቅዱስ ምን እንደሚሰራ ያውቃል። ለዛ ነው ያመነን። By the way እኔ ሁሌ encounter የሆነ ቃል ብዬ ለጓደኞቼ የማወራው አለ። ማርቆስ ወንጌል ላይ ሂዱና ለደቀ መዛሙርት ለጴጥሮስም ንገሩት ይላልና እንደተነሳው ኢየሱስ ተነስቷል ብላችሁ ንገሯቸው ለደቀ መዛሙርት ይልና ለጴጥሮስም ብሎ specifically ጴጥሮስ። እንዴ ለምን እንዳይቀር ነዋ፣ እንዳይቀር እኔማ እንደዚህ ክጄዋለሁ እኮ እና በቃ አይ እድል የለኝም እንዳይል እንዳይቀር ንገሩት፣ ለጴጥሮስም ንገሩት። ለምን የወደዳቸውን እስከ መጨረሻ ወዷል። ጴጥሮስን እንደሚያጸናው ያውቃል። እንደ ጴጥሮስ ስለ ጽናት የጻፈልን የለም። ስለ መጽናት፣ በእምነት ስለ መጽናት ምናምን የሚጽፈው ጴጥሮስ መጀመሪያ የጸና ሰው አልነበረም። መንፈስ ቅዱስ ነው ኢየሱስን ያብራራለት። እና እንደዛ የተባልኩ ይመስለኛል። በቃ እንደው ኢየሱስ ተመልሶ ከሙታን ተነስቶ ሲመጣ ከትንሣኤ በኋላ እንትና እንደዚህ ቢያደርግ እከሌ እንደዚህ ይሾማል፣ ያው ንጉስ ይሆናል ብለው ስለሚጠብቁ የአይሁድ ንጉስ አልገባቸውማ። መንግስትን ለእስራኤል ይመልሳል፣ ከዛ እከሌ እንደዚህ፣ ጴጥሮስን ግን consider አያደርጉትም በትክክል በቃ ምክንያቱም የእሱ አካካድ ደግሞ ይለያል። ኧረ እኔ አላውቀውም ብሎ ጭራሽ ረገማቸው ይላል። ተራግሟሉ። ይህም እንደው የምትሉኝ አላውቀውም ከእሱ ጋር አልነበርኩም ምናምን ብሎ ኢየሱስ ተመልሶ መጥቶ ትወደኛል አይባልም እኮ በቃ ጭራሽም አይገባም እኮ እዚህ ውስጥ ራሱ ለምን ይገባል ጴጥሮስ? ሰው ጠፋ እንዴ? የወደዳቸውን እስከ መጨረሻው ወደዋል። በቃ ከዛስ በምን እርግጠኛ ነህ ለነገ በጎቼን ግልገሎቼን ምናምን ጠቦቶቼን ምናምን ብሎ ሲሰጠው እንዴ ጴጥሮስ እኮ ነው እኮ መንፈስ ቅዱስ አለ። ግድ የላችሁም ስለ ጽናት ያስተምራል። ግድ የላችሁም ጴጥሮስ ሌላ ሰው ይሆናል። ለዛን የጨረሱት እኮ በሞቱ እንኳን ብመስለው ቢሆንልኝ አሳዳጅ የነበረው ጳውሎስ እንደ ሆኖልኝ እድሉን አግኝቼ በሞቱ እንኳን በመሰልኩት ምናምን የሚለው by the way መንፈስ ቅዱስ ነው። ቃል ራሱ መጥቀስ ጀመረ ጴጥሮስ። ከዛ በኋላ ይሄ እኮ ኢዩኤል ላይ እኮ የተጻፈው ቃል እንዲፈጸም ነው ብሎ ሐዋርያት ስራ ምዕራፍ 2 ላይ ከዛ በኋላ ነው by the way ኢየሱስ ያደርግ እንደነበረው በቃል ሆነ ጨዋታው። በቃ እንትን ላይ የተጻፈው ቃል ትዝ ይላቸዋል እያሉ ነው የሚያወሩት ሁላ። እና ኢየሱስ ከዚህ ቃልና ከመንፈስ ቅዱስ ውጭ ሊብራራ አይችልም። በቃ ለምን አልገባን የሚሉ ሰዎች comment ላይ ምናምን አይ ነበር ቅድም። አሁን እንዴትም አይገባንም መንፈስ ቅዱስ ከሌለ፣ እሱ ካላስረዳን ሲጀመር አምላክ ሰው ነው የሚለው concept ራሱ አያስኬድም። Logical አይደል? ይሄ ጥበብ ራሱ የሚገባን አይደል?
ቢያውቁት የጥበብን ጌታ ባልሰቀሉት ነበር። የሚያስኬደው ቢነግስ ነበር፣ ንጉስ ሆኖ ቢሞት ነበር። እውነት እኮ ነው። እንደዛ እኮ ነው። ክንድ አውርቻለሁ ቲክቶክ ላይ፣ የእግዚአብሔር ክንድ ለማን ተገልጧል? የሰማነውን ነገር ማን አምኗል? ማን ነው የሚያስረዳን ይህንን? አሁን እስቲ አሁን ኢሳያስ እኔ እግዚአብሔር ክንዱ የሆነ ብዬ ባወራ ማን ያምነኛል? የተሸነፈ መስቀል ላይ ተንጠለጠለ አምላክ እንዴት ይወለዳል ይሉናል። እንዴት ይሞታል? ቆይ እንዴት logical? አዎ logical አይደለም። እንዴት ገባቸው? እንጃ። መንፈስ ቅዱስ አስረዳ። እንደነበረ ሰው ይሰማኛል። በቦታው ሲሰቀል እንደነበረ፣ ሲነሳ እንደነበረ ሰው ነው አይደል የሚሰማን? እንደ ተረት እኮ አይደለም የምናየው፣ ህይወታችንን ለውጦታል። ለምን አትሉ? መንፈስ ቅዱስ ነው። By the way ትክክለኛው ክንዴ ፍቅር ነው። መስቀል ላይ የገለጥኩት ነው አለ። ተሸንፏል እኮ እንደሱ ነው ያሸነፍኩት ነው የሚያድን። አላዛር ተነሳ ከሞት ምናምን ብለው መነጋገሪያ አድርገውት ሲመጡ no no፣ እሱ አይደለም የሚያድነው። አላዛር ተነሳ ከሚለው ዜና በላይ ኢየሱስ ሞቷል የሚለው ነው የሚያድነው። የሞተ ነው የሚያድነው። አዎ፣ እንዴት? መንፈስ ቅዱስን ያስረዳል። አሁን ላይ በጣም ጎበዞች እየሆንን ስለመጣን ያው የመንፈስ ቅዱስ ምሽት፣ የመንፈስ ቅዱስ ሳምንት ምናምን እንላለን። By the way እና ለመድ ነው ቃሉን፣ እንትን ቀለለብን በጣም። ስንጠራው ስንጠራው እየመጣ በፈለግነው ሰዓት የሆነ ነገር አድርጎን መሬት ላይ ጥሎን የሚሄድ መሰለን እና እንደዛ አይደለም። Person ነው፣ አምላክ ነው፣ አምላክ ነው። መንፈስ ቅዱስ አምላክ ነው፣ አብሮን የሚኖር አምላክ ነው። እንዴት በየዕለቱ የሚሞላን፣ ኢየሱስን የሚያብራራል። እንደውም more ለምንድነው የምናለቅሰው? መንፈስ ቅዱስ ስንሞላ የምናለቅሰው እኮ ኢየሱስን እየወደድነው ነው። እና የሚያስወድድን ራሱ እሱ ነው። ለካ አይገባንም ነበር እኛ። ይሄ መንፈስ በጣም ያስፈልገናል። በቃ እንዳትሞክሩት፣ ኃይልን ሳትቀበሉ ስለ ኢየሱስ መመስከር እንዳትሞክሩት። ከተቀበላችሁ በኋላ እናንተ የሰቀላችሁት ይኸው ምናምን ብሎ hard talk ነው። ግን 3000 ሰው፣ 5000 ሰው፣ የሆነ ሺ በሺዎች የሚቆጠር ሰው ከዛ በኋላ ሐዋርያት ስራ ሙሉን የመንፈስ ቅዱስ ስራ አይደል? አይታችሁት ከሆነ ረጅም እንዳረኩባችሁ ይገባኛል። ግን በቃ ውስጤ የሞላው ይሄ ስለሆነ ይህንን መንፈስ በጣም ቦታ እንስጠው። በቃ አምላክ ነው፣ አምላክ ነው። በቃ ከኛ ጋር ሊኖር ያለ። እኔ ይሄ አንዳንዱ ነገር አይወክልም፣ ግን ያው እንደ ምሳሌ የምታነሱት ነገር አለ። አሁን የአስቴር መጽሐፍ ላይ ትዝ ካላችሁ ሄጌ የሚባል ሰው አለ። ታስታውሱት ከሆነ ሄጌ ማለት ለንጉሱ ቅርብ የሆነ ሰው ነው እና አስቴርን መጀመሪያ የተቀበላት እሱ ነው። ሌሎችንም ሴቶች ሲመጡ ይቀበልና ይኖራት ያደረገው በጣም ቆንጆ ሆና አይደለም፣ ግን ንጉሱን ያውቀዋላ ቀድሞ። ሄጌ የሚባለው ሰው ንጉሱ ትንሽዬ ልጅ ናት። ይሄ የተመቻትም ማለት ያሸነፈ ልጅ ተሸነፈ ጌታሽ አበቃለት ሲሉኝ የሞተውን እንኳን ስጡኝ ያልኩበት ምክንያት አለኝ። የእኔ እንደሌላው መች ሆኖ ቀርቦ ሲያጫውተኝ ቤዛዬ፣ አሳ ማጥመድ ወይ በሰው ፊት ይወራ አልነበረም ስራዬ። በኃጢአተኞች ገበታ እንዴት ይቀርባል ሲሉት፣ እኔን ከመውደድ አልቦዘነም ከራሱ በልጬበት። ታዲያ እኮ አማራጭ የሌለው ሙሉ ልቡን የሰጠ ሰው ክብሩን ከመጣል ከመሸነፍ ከመውደድ ማን ሊመልሰው? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም አምልኮዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ። የቤቴ ክፍተት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ጨርሶ ባያደርገኝ ኖሮ ቀና፣ ጽድቄ ብዬ ማስቆጥረው አዎ የማሳየው ምናለና። ሰይ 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 ሰይ፣ ፍርድ አልተዛባም ልክ እኮ ነው። ተረስቶ ሳይሆን ተከፍሎልኝ፣ በከንቱ አይደለም አምልኮዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። የወደዳቸውን ፈጽሞ እስከ መጨረሻው ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ። የእኔ መሞት አሳዝኖት። የወደዳቸውን ፈጽሞ እስከ መጨረሻ ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ከፈለ። የኔ መጥፋት አሳዝኖት። ልልልልል ሃሌሉያ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። ሃሌሉያ ሃሌሉያ። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባው። የመማፀኛ ከተማዬ ጌታ ኢየሱሴ፣ በሱ ተሸሽጋ አረፈች ነፍሴ። ሃሌሉያ። ይህን መዝሙር ቤኪ ድሮ ሕፃን ሆኜ በቃ እንዴት ነው አይገባኝም፣ ግን የሆነች ሴት በቃ ሮጣ ስታመልጥ ምናምን እናት ስር ተደብቃችሁ አታውቁም? ቀሚሷ ስር ልትመቱ ስትሉ ምናምን እንደዛ የሆነ ነገር ይገባኛል፣ ግን ይገርመኛል። እንዴት ዘለ ያለምጣም ሰው ራሱ ትዝ አይላችሁም? እንዴት ዘሎ ኢየሱስ ላይ እንዴት አድርጎ በቃ እንደ ዛሬ ምንም አልፌ እመጣለሁ፣ ይኸው ለምጻም ነኝ፣ ብትወድ ልታነጻኝ ትችላለህ፣ ይኸው ተገልያለሁ፣ ብትችል አይደለም ብትወድ፣ በቃ እንትኑ ነው የሌለው ታውቃላችሁ። ተገለው ነው የሚኖሩትና ሰው check አያደርጋቸውም፣ አይታቀፉም፣ አይነኩም እነዚህ ሰዎች። በኋላ ለካህን አሳይ ራስን ሲባል ተመልሶ መጣ። አይገርምም? 10ሩ የተፈወሰው እኮ አንዱ መጣ። የት ነው ወዴት ካህን ነው ሄዶ የሚያሳየው? አሁን ይሄንን የትኛው ያቀረበው ካህን አለ? ገና ሽታው ራሱ ከሩቅ አይደል እንደሚመልሰው። ካህን እየመጣ ነው ሲባል ራሱ ለለምጻሞች ምን አይነት ሽብር እንደሚሆን አስቡት። በቃ እየተገለሉ ናቸው። የሆነ miracle happen ካላረገ በስተቀር ማንም check አያረጋቸውም። እንደዛ ነው የሚሞቱትና የመጨረሻ ተስፋቸው የመማፀኛ ከተማቸው ኢየሱስ ዘሎ መግባት። ለዛ ነው እወዳለሁ ንጻ ማለቱ ግን አይገርምም? ኢየሱስ እችላለሁ እኮ አይደለም፣ ችሎታውን ለማሳየት አይደለም፣ እወዳለሁ። ከዛ በፊት ቤኪዬም እንደሚገርመኝ ታውቃለህ፣ ዳሰሰውና ይላል፣ ዳሰሰውና እወዳለሁ ንጻ አለው ብሎት እኮ መንካት ይችላል። እንደ ሕጉ መንካት ስለማይችል ከፈወሰው በኋላ ቢነካው አይገርምም? እንዴት እንደሚጠነቀቅልን። ከነ ለምጹን ያቀፈው ሕግ አልፏል። ራሱ ያወጣውን ሕግ አልፏል። አልፎልናል፣ የሆነ መስመር አልፎልናል፣ የሆነ ሕግ። ዳሰሰው፣ ለምጹን ነካ፣ ነክቶት ነው ያዳ። አይነኩም። ከነካችሁ ትረክሳላችሁና የሆነ ነገር በቃ ካህን ጋር ሄዳችሁ 7 ቀን ይመስለኛል። በቃ process ኡ ራሱ ብዛቱ። ዳሰሰውና መዳሰስ ነው የፈለገው። አቀፈውና መታቀፍ ነው የፈለገው። ነካው፣ መነካት ነው የፈለገው። Check መደረግ ነው የፈለገው። Treat አደረገው። ከዛ በኋላ እወዳለሁ። እንደዚህ ነው ያነሳኝ፣ እንደዚህ ነው የተጠነቀቀልኝ፣ እንደዚህ ነው ያለሁበት ወርዶ የመጣው፣ እንደዚህ ነው እኔ ሰፈር የገባው ኢየሱስ፣ እኔ ቤት የገባው፣ እኛ ቤት ጭራሽ እኔ ልብ ውስጥ እንደዚህ ነው የገባው። እንደዚህ ነው የመጣው እኔ ጋ። አይበቃኝም ዘላለም። እኔ ስለ ኢየሱስ ዘላለም አይበቃኝም። ሌላ ቢጨምርልኝ ራሱ ወድጀው አልጠግብም። ስሙን ጠርቼ አልጠግብም። ያደረገልኝ ነገር እንደዚህ ላለው ድንገት ነው እንደ ፀሐይ ይወጣልኝ። እኔ ቤት ኢየሱስ እንደ ፀሐይ ነው የወጣው። ለክርክር ማቀርበው ይሹ አይደለም። ኢየሱስ እኔ ጋር እንደ ፀሐይ ነው ይወጣልኝ። በጨለማ የሄደ ህዝብ ከዛ በኋላ ብርሃን አየ አይሄድም። ድንገት ነው፣ ድንገት ነው እላለሁ። እኔ በርባን ነኝ፣ እኔ በርባን ነኝ። ውጭ ያለው ግርግር የመሰለኝ የሆነ እስረኛ ሊጨምርልኝ ነው የመሰለኝ። ውጭ ያለው ግርግር የመሰለኝ የሆነ የሞት የስቅላት የሰዓት የደረሰ መስሎኝ ነበር። ኮቴው እኔ ሊቀይረኝ ሊተካኝ የመጣ ሰው አልመሰለኝ። እኔ ቤት የመጣው በዚህ ልክ ነው። በቃ እንዴ ድንገት ነው እንደ ፀሐይ የወጣልኝ። እኔ ኢየሱስ ታስሬ ነበረ፣ ድቅድቅ ጨለማ ውስጥ ነበርኩኝ እና ምንም ተስፋ ባልነበረበት ሁኔታ ድንገት እንደ ፀሐይ ነው የወጣልኝ። እውነት ነው ምላችሁ እና ማሰብ አልችልም፣ ሌላ ነገር ማሰብ አልችልም። ሲነጋ የሚታየኝ እሱ ነው። ሌላ ቀን ተጨመረልኝ እላለሁ። እንደ ወድ ሌላ ቀን ተጨመረልኝ። በእውነት ዳንኩኝ፣ ነፍሴን አዳንካት። መጣ ወደ እኔ ቤት፣ መጣ ወደ አንተ ቤት፣ መጣ ወደ አንቺ ቤት። ታዲያ ኢየሱስ እዚህ ጋር ከምናቀርበው ክርክር አያልፍ። ታስገርመኛለህ። መወደጃዬ ነህ። የታቀፍኩት ባንተ ነው። ሰዎች የቀረቡኝ መዓዛ የተቀየረው ባንተ ነው። ይህንን ደግሞ በ confidence እናገራለሁ። አንተ ነህ፣ አንተ ነህ የኔ መጠሪያ ስሜ ነህ አንተ። ሃሌሉያ። ቤኪ ቢኖር ደስ ይለኝ ነበረ። ቤኪ ቅድም በስልክ እያወራን እግዚአብሔር ሀገሬ ነው፣ ሀገሬ ነው። በቃ ሰው ከሀገሩ ስደት ሲመጣ ምናምን ይሸሽ የለ፣ ሌላ ሀገር የለኝም እንደው እንደዛ እያለ ነበር። ሀገሬ ነው ስል ሌላ ሀገር እንደሌለው ሰው ተቀያሪ ሀገር የለኝም፣ አማራጭ የለኝም። መሸሻዬ አንተ ነህ። መሸሻዬ ነህ ስል በቃ ከእጆች ላይ ብሰደድ እዛው እጆች ላይ ነው የምወድቀው። ሀገሬ ነው፣ እርስቴ ነው፣ መኖሪያዬ ነው። ከእጁ ወድቄ በረከት አልፈልግም። ሀገሬ ነው፣ መኖሪያዬ ነው፣ መሸሸጊያዬ ነው፣ ማኩረፊያዬም ነው፣ መሳቂያዬም ነው፣ የልቤ ነው። ሃሌሉያ። ውይ ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተደብቃ አረፈች ነፍሴ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተሸሽጋ ተረፈች ነፍሴ። አንተን ያገኘው ለት አዎ መንገዴ ተቃና፣ በእጆች መራኸኝ ሕይወት ጎዳና፣ ምክርህ ሰው ያደርጋል የአንደበት ቃል። ፍቅር እንደ ጠል ነው ደረቁን ያጸድቃል። አንተን ያወኩለት መንገዴ ተቃና በእጆች። ኡፍ፣ ወፍ ማረፊያ አግኝታ ዛፍ ላይ እንደምታርፍ የሆነ ቦታ በራ በራ ተቅበዝብዛ እንደዛ ነው። ሃይማኖት አይደለም የቀየርኩትን፣ አንተን ሳገኝ ነፍሴ ናት ያረፈችው አንተ ላይ። ተረጋጋውብህ፣ እረፍት አገኘውብህ፣ ተባረኩ ባንተ፣ ውስጤ ገባ፣ ደስታ ሞላኸኝ፣ ሰላም ሞላኸኝ። እንዴት እንደሆነ አላቅም፣ ግን አረጋጋኸኝ፣ መከርከኝ። ሃሌሉያ። አንተን ያገኘው ለት መንገዴ ተቃና፣ በእጆች መራኸኝ በሕይወት ጎዳና። ምክርህ ሰው ያደርጋል። አዎ፣ የአንደበት ቃል። ፍቅር እንደ ጠል ነው ደረቁን ያጸድቃል። ቃልክን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼሃለሁ። ኡፍ፣ ያዕቆብን ንጉሱ እድሜ ስንት ነው ሲለው ጥቂት ናት አለ። ከሱ ጋር የነበረው ይቆጠርልኝ እኮ ባክኜ ነበር። 21 ዓመት ባከንኩኝ። ለራሔል ባከንኩ፣ ለሊያ ባከንኩኝ፣ ለበረከት ባከንኩኝ። የሆነ ነገር ስል ሚስቶች ሳገባ ስውል ሳጭበረብር ሳታልል ኖርኩኝ። ጥቂት ናት፣ ጥቂት ናት። ከተነካው በኋላ ያለው ይቆጠርልኝ። ሁሉንም አሻግሬ ያወቅ ላይ ነው ታሪክ የተቀየረው። ነካኝ፣ ክፍተቴ ሞላው። ሁለት ክፍል ሰራዊት የሚያክል በረከት። Wow ያዕቆብ ተባረከ ምናምን ሲባል አረ እሱ ጋር አይደለም በረከቴ፣ እኔ ብቻዬን የተነካውበት ቦታ አለ። ክፍተቴ ሞላው አለ። እያነከስክ እኮ ነው። አይ no no፣ ድኛለሁ። አሁን የዳንኩት ደህና ነኝ፣ ደህና ነኝ። ሃሌሉያ። ደህና አደረግከን፣ ደህና አደረግከን። ከላይ አይደለም የምንስቀው፣ ውስጣችን ገብተሃል። ሰላማችን፣ መረጋጋታችን፣ አንደነግጥም። ሰዎች ሲረበሹ አንረበሽም። ነክተህናል። ሃሌሉያ። ኧረ በቃኝ በቃኝ። እኔ ቤኪ አልጨርስም። በቃ